አውደ ዓመት ለባርኮ ባርኮ አውደ ዓመት።
ይህ እንግዲህ መልካም የህይወት ምስክርነት ነው። ከእግዚአብሔር መልካሙን ነገር ሲሰጠን አሜን ብለን እንደምንቀበል ሁሉ ጥያቄ የሚሆንብን ለጊዜው ፈተና የሚሆንብንም ነገር ሲመጣ በጸጋ መቀበል እንዳለብን ከአንቺ ህይወት ተምረናል። እስቲ እህታችን ትርሃስ ይህንን ቴሌቪዥን ለሚከታተሉ ተመልካቾች በሙሉ እንደው ልጅሽን በተመለከተ ምን ቢያደርጉልሽ ትፈልጊያለሽ? እስቲ ጥያቄ አቅርቢ።
ያው የኢዮብ አንደኛ ጥሩ ሕክምና ቢያገኝ፣ ጥሩ ሕክምና ቢያገኝ፣ የተሻለ ሕክምና ቢያገኝ። ሌላው የመድኃኒት ወጪ፣ አሁን መድኃኒቱን ለመጀመር ወጪው ከባድ ስለሆነ ነው ተጀምሮ የሚቋረጥ ስላልሆነ ያንን መጀመር የፈራሁት። ስራ እየሰራው አይደለም እና ኢዮብ ደግሞ መማር አለበት፣ ይድናል። Epilepsy የሚድን ህመም ነው። ብዙ ሰዎች ድነው በዩኒቨርሲቲም በተለያዩ ነገሮች አይቻለሁ፣ ትልልቅ ቦታ የተቀመጡ ሰዎች። ትናንት ግን እንደ ኢዮብ ነበሩ። ጠንካራ እናት ወይም አባት ስለነበራቸው፣ ጠንካራ አጠገባቸው ሰዎች ስለነበራቸው ለዛሬ ማንነታቸው በቅተዋል። እኔም ደግሞ ኢዮብ የተሻለ ሕክምና አግኝቶ ትምህርት ቤት ተምሮ እኔም ደግሞ ካለሁበት ከከባድ ነገር ወጥቼ ነገ መስራት እችላለሁ፣ አምናለሁ። ተስፋ አልቆርጥም። ተስፋ አለኝ። ምን እግዚአብሔርን ይዞ የሚሄድ ሰው ተስፋ እንዴት ይቆርጣል? ተስፋ በጭራሽ አይቆርጥም። እኛ ስጋችን አይደለም ቆሞ የሚያስገኝ ተስፋ ነው ለሰው ልጅ። እና ኢዮብ ቢታከም በር ዘግቼበት አሁንም አገልዬው ለብቻው ነው ማስቀምጠው። ይከብደኛል ሰው ጋር ጥሎ መሄድ። ህመሙን በጥልቅ ሰው ካላወቀው ማንም መረዳት አይችልም። እና ያለሁበትም ነገር ያው ከባድ ነው። እሱን እጠይቃለሁ።
አይዞሽ፣ ለጥያቄሽም ምላሽ እንደምታገኝ እንግዲህ ባለሙሉ ተስፋ ነን። እስቲ ከኢዮብ ጋር ደግሞ ትንሽ እናሳልፍ። ኢዮብ ና እስቲ። ማነው ስም እስቲ ንገረኝ።
ኢዮብ።
ኢዮብ ማለት ትራስ። ትራስ ምንድን ናት? ምን ናት? እናት ነች አይደለ? ትወዳታለህ? እንዴት አድርገህ እስቲ አሳይ።
ላሳይሽ? ላሳይ?
አዎ ላሳይኝ እስቲ።
እስቲ እዛ።
ቆይ ቆይ እንዳትወድቅ። ቆይ እንደዚህ አድርገህ ነው የምትወዳት?
አዎ።
ጎበዝ ልጅ። ያቺስ ማናት?
የት?
ያቺ እዛ ጋ ያለችው ስዕሏ። ያቺ እዛ ጋ ያለችው።
ያቺ Township።
እቺ Township ነች። ይቺስ? ይቺ ማናት?
ማርያም።
ማርያም። እንዴት ነው የምትወዳት? እሷንስ ትወዳታለህ?
አዎ።
አዎ። ምን ናት?
እናቴ።
እናት ነች አይደለ?
አዎ።
ጎበዝ የኔ ጌታ። አሁን ምን ማድረግ ትወዳለህ አንተ? ምንድን ነው የምትጫወተው?
Game።
Game? ምን አይነት game?
እኔ የ baby።
የ baby game ትጫወታለህ?
አዎ።
ጎበዝ። እስቲ ማን ሟ በልልኝ እስቲ እስቲ።
ስታድግ ምን መሆን ትፈልጋለህ?
ዶክተር።
ጎበዝ። አጨብጭቡለት እንጂ እንዴ! ከዛ ማንን ነው የምታክመው?
እኔ።
ታክማታለህ? ጎበዝ። ትጸልያለህ እንዴ? እዮብዬ እንዴት ብለህ እስቲ አማትብልኝ።
አባታችን ሆይ።
እስቲ አማትብልኝ። አማትብ እጅ እስቲ እጅህን እንደዚህ አድርግ። በስመ አብ በል እስቲ። ጎበዝ። አሁን አፍረህ ነው አይደለ? አፍረህ ነው አይደለ? እሱ ማን ነው? ማን ነው እሱ? ማን ነው?
ስሙ ማን ነው?
ስሙ ማን ነው? እሱስ ማን ነው? ይመሳሰላሉ አይደል?
አዎ።
ማን ነው ወንድማገኝ? ታውቃለህ? ኃይሌ ማን ነው? እሺ እስቲ አሁን ማንን ነው አቅፈህ መሳም የምትፈልገው ከእነዚህ ውስጥ? እስቲ ያቸው ቀስ ብለህ።
ከዚህና ከዚህ።
አዎ፣ ከሁሉም ቀስ ብለህ።
እሺ አሁን ተጫወት ደግሞ። እሺ አሁን ደግሞ ሌላ ሰው ላነጋግር። እሺ ማሬ እወድሃለሁ። እሱንም ነው የምትወደው?
አውደ ዓመት ለባርኮ ባርኮ አውደ ዓመት።
ክቡራትና ክቡራን ተመልካቾቻችን የበዓል ቆይታችን ይህን ይመስላል። እንግዲህ አብረን የምናከብር ይሆናል፣ በዚህ የምንቀጥል ይሆናል። ለዚህ ቤተሰብ ጋር እንድንቀላቀል ምክንያት የሆኑን ሁለት ወንድሞቻችን ናቸው። የምስልና የድምጽ ውህደት ባለሙያዎች ናቸው በድርጅታችን። እስቲ እንዴት ነበረ ስለ ትርሃስ የሰማችሁት ወይንም ትርሃስን ያወቃችኋት የሚለውን ነገር እስቲ እንደው ባጭር ባጭሩ ብትገልጹልን።
አመሰግናለሁ። ስሜ ኃይለማርያም ሰለሞን ይባላል። የ editing ክፍል ዋና አስተባባሪ ነኝ። አጋጣሚው በጣም የሚገርም ነው። ያው እመብርሃን አንዳንዴ ለሰው ስትደርስ በተለያየ መንገድ ነው እና የአጋጣሚ እኔ ወደ ፒያሳ ስሄድ 17 ቁጥር ላይ ነው ሙሉ ታሪኳን የሰማሁት። ከዛ በኋላ ነው ያንን ሀሳብ ወደ ቢሮ ይዤ የመጣሁት እና በወቅቱ ከእሷ ድምፅ ጀርባ የኢዮብ ድምፅ ይሰማ ነበር። በጣም ማለት እኔ እንጃ እንዴት እንደምገልጸው አላውቅም። አይምሮ ይረብሽ ነበር። ታሪኩ እንዳለው ይቆይ እዛው፣ ግን በጣም ይረብሽ ነበር። እንደመጣው ለክፍል ልጆች ነው የነገርኳቸው መጀመሪያ እና በወቅቱ እግዚአብሔር ይስጣቸው ሁሉም ሀሳቡን ተስማምተውበት ነው የመጣ ነው እና ያስተዋወቀችን ያቺ የ17 ቁጥር ባስ ነች። በቃ ትውውቃችን ያ ነው። በመልክም አንተዋወቅም፣ በአካልም ተያይተን አናውቅም እና ባስ ነች። ከዚህ የተሻለውን ደግሞ ወንዴ በደንብ detail ስለሱም ቀን በቀን የሚመጣው እሱ ስለነበር እሱ ቢያብራራው ደስ ይለኛል።
እሺ አመሰግናለሁ። ወንድማገኝ በሪሁን የ editing ክፍል ምክትል አስተባባሪ ነኝ። ያው እንዳለው ወንድሜ ኃይሌ ነው ሀሳቡን ወደ ክፍላችን ያመጣው። መድኃኒት መግዣ ነው በወቅቱ ጠይቀም የነበረው። ትንሽ ይረብሻል ማለት ለመናገር ትንሽ ይረብሻል። አጠቃላይ ከነበረው ስሜት አንጻር በወቅቱ ኃይሌ የገለጸበት አግባብና መድኃኒት መግዣ የተወሰነ አግዙኝ። ያው እንደሚታወቀው ኃይሌ ልጅ ባለትዳርና የልጅና አባትም ነው። መድኃኒት መግዣ የተወሰነ አግዙኝ ነበር ጥያቄ ያቀረብነው የነበር ነው። ሁላችንም በመልካም ፈቃደኝነት ነው የተቀበልነው በወቅቱ። ያደረግነው ግን እስቲ በአካል ሄደን መጀመሪያ እኔ ነኝ ሀሳቡንም እስቲ ሄደን በአካል ለምን አናያትም? ምናልባት ከምንለውም በላይ ሊሆን ይችላል፣ በታችም ሊሆን ይችላል የሚል ሀሳብ አቀረበን። በመሀላችን አሁን በስራ ለቋል። አቤላ ነበር አንደኛው፣ ዲያቆን አቤል አማሃ ኃይሌ እና የኃይሌ ባለቤት ወይዘሮ ኤልሳ ነበረች። አብረን ሄደን አየነው። ግን ስናየው ምናልባት ኢዮባ ዛሬ ላይ እናንተ ስታዩት ለእኔ ኢዮባ ዛሬ እጅግ በጣም ብዙ ለውጥ አለው። ምናልባት 2 ወር አልመጣውም በራሴ ታምሜም ስለነበር ሲያመኝ አልመጣም። ከጉንፋን ጋር በተያያዘ መጠጋት አልፈልግም በታመምኩ ሰዓት ላይ። መጀመሪያ አካባቢ እንዳየነው ስንመጣ በጣም ይከብድ ነበር እውነት ለመናገር ኢዮባን በተለይ ምንም ሰው ሆነን ስብዕና አይደለም የወለደውን ልጅ ሲታመም የሚሸሽ አባት ያለበት ሆኖ ለማየት ትንሽ ይከብዳልና ከእህታችን ትራስም ስንሰማ ያማል። በወቅቱም አይናችን ደግሞ ያየነው በጣም ይከብድ ነበርና በቃ ያለን አማራጭ አዝነን መሄድ ነው። በወቅቱ ምንም ያደረግነው ነገር አልነበረም። ሄድን። ከዛ ግን ከየወሩ ጀምሮ በቃ ትራስ እኛ ምንም ማድረግ አንችልም፣ ያለችን ትንሽ ደሞዝ ናት። ከደሞዛችን ላይ ግን የመድኃኒት እንችልሻለን ያልናት በወቅቱ ብለናት ሄድነው ያን ነው። እግዚአብሔር ይመስገን እኛ ያሰብናት ምናልባት 1 ብር ሊሆን ይችላል። ፈጣሪ ግን ጨምሮ ነው እየሰጠን ያለው ነውና የመጀመሪያ ደሞዛችንን የጀመርነው ልክ የዛሬ ዓመት ቅዱስ ዮሐንስ ላይ ነው የጀመርነው። የኔም ቤተሰቦች አሉ። ታሪኩን እንደዚህ አዋራኋቸው። በቃ ማለት በየወሩ አልጠይቃቸውም፣ ግን በዓል ላይ ከምናደርገው የተወሰነ እንኳን አደረሰሽ በሚል ከቢሮ የተወሰነ ሰበሰብን። ከመድኃኒት ትንሽ ጨምር አድርገን ቢያንስ የተወሰነ የእንቁላል መግዣ የሚሆን ብለን ከቤተሰቦቼ ጋር ደግሞ የወተት የምትሆን ቢያንስ ይደርዋል እንደምታዩት ብቻዋን ናት ያለችው በሚል በዛን የጀመርነው ታሪካችንን። የዛሬ ዓመት ልክ የዛሬ አንደኛ ዓመታችን ነው ዘንድሮ ማለት ነው ስናከብር። ከዛ በሂደት ግን ስንመጣ የቀን በቀን ህይወቱ ግን በጣም የሚገርም ነበር የነበረው ኢዮባ በጣም ማለት ነው። በተለይ አማጋ በስልክ አገናኘዋለሁ አልፎ አልፎም ቢሆን በመጣው ቁጥር እና ማለት በዓልን እኔ ከቤት ወጥቼ አክብሬ አላውቅም እውነት ለመናገር ግን ሶስቱንም በዓላት ትንሳኤንም፣ ልደትንም፣ ቅዱስ ዮሐንስንም ከኢዮብ ጋር የተወሰነ ትንሽ ስምታት ቢሆን አብሬ አክብሬ ያለው ያ በጣም ደስተኛ ነኝ እንደኔ። አሁን ላይ ደግሞ ስናየው ትንሽ ዛሬ ሳየው ለኔ አልጠበኩትም። ኢዮባን በዚህ ደረጃ ትንሽ ወረድ ብሎ ደክሞም አላገኘሁትም ነበርና ጥሩ ነገር ነበር የነበረው ኢዮባ። ያው እንግዲህ ሁላችንም የምናደርገው በተሻለ መጠን እንግዲህ እስካለን ድረስ ያው ያለንን ነገር እናደርጋለን። በቀጣይ እንግዲህ ይሄን ፕሮግራም የሚከታተሉ ምዕመናንም የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ የሆኑም ቢያንስ ልጅ ያለው የልጅን ስሜት ያውቃልና እኛ ማለት እኔ ምንም ልጅ ሳይኖረኝ ነው ስሜቱ ትንሽ የሚያመው፣ ለማውራትም ይከብዳል አሁን ባለው ደረጃ ብቻ ከዚህ በላይ መናገር ትንሽ ሊከብድ ይችላል። ማለት ኢዮባን መጀመሪያ ያየውና መሀል ላይ የነበረው ለውጥ እጅግ የሚገርም ለውጥ ነበረው። አሁን ላይ 2 ቀን ደግሞ አሁን በዚህ በ2 ወር ውስጥ ነው መጥቼ ያላየሁት ሐምሌና ነሐሴ ላይ ትንሽ ይከብዳልና እስኪ ምናልባት ወደኋላ
አውደ ዓመት ለባርኮ ባርኮ አውደ ዓመት።
መቼም ወላጅ መሆን ብዙ ነገር እንዲሰማን የሚያደርግ ነገር ነው። የልጅን ነገር ልጅ ያለው ሰው ሁሉም ያውቀዋል። ዛሬ በዚህ ቤት ተገኝተን በዓልን ስናከብር ሀዘንንም ደስታንም ሁሉንም ለመመልከት ችለናል። ግን ከዚህ ሁሉ ነገር መማር ያለብን ነገር ምንድን ነው? እናትነት እንዳለ ሆኖ ለሃይማኖት ያለን ጥንካሬ፣ ለሃይማኖቷ ብላ ይቺ ሴት ምን ያህል ውጣ ውረዶችን እየተቀበለች እንደሆነ ተመልክተናል። እንግዲህ ሁላችንም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆንን በሙሉ እህታችንን አለን ልንላት ይገባል። ምክንያቱም ትላንት ሃይማኖቷን ቀይራ ቢሆን ዛሬ እንዲሆን አናገኛትም ነበር። ግን ለቤተ ክርስቲያኗ ያላት ፍቅርና ያደገችበት ቅመምም ስለሆነ የሰንበት ትምህርት ቤት ህይወት ዛሬ ላይ ከነ ችግሯ እዚህ ቦታ ላይ ሆና ተቀምጣ ተመልክተናል። ምክንያት ሆኖ ከኛ ጋር ተዋወቀች። ዛሬ ደግሞ እኛ ምክንያት ሆነን ከእናንተ ጋር አስተዋውቀናታል። እንግዲህ ይህን መርሃ ግብር ስትመለከቱ ከስር በምንለቀው የባንክ ሂሳብ ቁጥርና የስልክ ቁጥር እህታችንን አግኝታችሁ በዚህ ባዶ ቤት ያሉትን ትርሃስና ኢዮብን አለው ልትሏቸው ይገባል። እስቲ በመጨረሻ ላይ የድርጅታችን ስራ አስኪያጅ ሊቀ ማእምራን ፋንታው ሙጬ ስለዚህ ቤት ስለነበረን ቆይታ ጥቂት ነገር እንዲሉን ወደ እርሳቸው ልውሰዳችሁ። መልካም በዓል።
በቅድሚያ እህታችንን ትርሃስን እግዚአብሔር አምላካችን ከነ ልጅሽ እንኳን ለ2014 ዓመተ ምህረት ለዘመነ ቅዱስ ማርቆስ አደረሰሽ ለማለት እወዳለሁኝ። ከዛ በመቀጠል ደግሞ ይህንን ቤተሰብ እንድናይ ያገዛችሁን በዓልን ከእነዚህ ቤተሰቦች ጋር ከእህታችን ጋር ብቻዋን እሷና ልጇ ብቻ እግዚአብሔርን ይዘው ከሚኖሩበት ቤት ውስጥ እንድንገኝ ያደረጋችሁ ወንድሞቻችንን ከልብ አመሰግናለሁ። እንግዲህ ዛሬ በዓልን ስናከብር በየቤታችን ብዙ ነገር ይደረጋል። ብዙ ዘመድ ይጠይቀናል። እኛም የምንችለውን ሁሉ እናደርጋለን። ነገር ግን ደግሞ ጠያቂ የሌላቸውን እህቶቻችን በእግዚአብሔር ዘንድ እህቶቻችን፣ በሃይማኖታችን እህቶቻችን፣ እናቶቻችን፣ አባቶቻችን የሆኑትን መጠየቅ የግድ ይለናል። ያ መሆንም አለበት። ያለበለዚያ የበዓል ትርጓሜ ሁሉ ከንቱ ይሆናል። ዛሬ እህታችን ትርሃስ በሁላችንም ላይ የተደበላለቀ ስሜት ነው ያሳደረችብን። መተን ስናይ ሰው በራሱ ላይ የሚመጣን ሕመም ወደደም ጠላም እንደሚችል አድርጎ ይሸከመዋል። በሌላው ላይ፣ በልጅ ላይ፣ በወንድም በእህት ላይ የሚደርስን የደረሰን ህመም ግን መሸከም ከባድ ነውና እነዚህን ያለፉትን ዓመታት ምን ያህል በጭንቅ እንዳለፈችው መረዳት ይቻላል። እንግዲህ ከቀረጻ በፊት እንደሰማነው እንደተነገረንም እህታችን በሰንበት ትምህርት ቤት ውስጥ ቤተክርስቲያን ላይ ያደገች ነች። በምታድግበት ጊዜ ደግሞ አቅሟ የፈቀደውን ሁሉ ነገር ታደርግ ነበር የነበረው። በመጽሐፍ ቅዱስ ውስጥ ኢዮብ የተፈተነው ይነገራል። ግን ከኢዮብ ፈተና ባልተናነሰ ደግሞ በዘመናችን እንደ እህታችን የሚፈተኑ በርካቶች ናቸው። ለፈተናው ምክንያት ያደረገችው ሲነገር እንደሰማነው በትዳሯ ውስጥ ያለው አንዱና መሰረታዊ ነገር የሃይማኖት ልዩነት ነበር የነበረው። በእሷ በኩል ሁላችንም በየራሳችን ሀሳብ ሂደን ነገር ግን ተዋደን ከኖርን መኖር እንችላለን የሚለውን ተቀብላ ለመኖር ጥረት አድርጋ ነበር፣ ግን አልተሳካላትም። ተመልካቾቻችን በደንብ ትኩረት አድርገው ከትራስ መማር አለባቸው። ቅድም ሁለት ስሜት ያልኩት ትራስ ታስተምረናለች። እንደገና ደግሞ ትራስን መርዳት መቻል ክርስቲያናዊ ግዴታችን መሆኑን ነው ዛሬ ያየሁት። እና የመጀመሪያው ነገር ለልጇ ቅድም ያልኩት ከሃይማኖት መለያየት በኋላ የመጣው እና ለልጇ ሕመም ምክንያት የሆነው ነገር በእሷና በባለቤቷ መካከል በየቀኑ የሚፈጠሩ ችግሮች እንደነበሩ ትረዳለች፣ ነግራናለች። እነዛ ጭቅጭቆች፣ እነዛ በእሷ ሙሉ ለመገለጽ የከበዱ ነገሮች በሙሉ በሕፃን አይምሮ ውስጥ ምናልባት ቤተሰብ አይሰማም ብሎ ያደርገው የነበረው ነገር ያ አድሮ እንግዲህ በአይምሮ ውስጥ መታወክ ፈጥሮ ይህንን ሕፃን አሁን ላለበት ደረጃ ላይ ደርሷል። ይሄ በጣም ሌላው ቤተሰብ ሊያስብበት የሚገባ ነገር ነው ማለት ነው። በቅዱስ መጽሐፍ ውስጥ መጽሐፈ ኢዮብ መጨረሻ ላይ ሲጨንቀው የተወለደበትን ቀን ረገመ ይላልና በየዕለቱ በኢዮብ ላይ ቢደርስ በነበረ መከራ ግን ሰይጣን በጓደኞቹ ላይ አድሮ ይለው የነበረው ነገር እግዚአብሔርን ካድ፣ ይሄ ሁሉ መከራ እየደረሰብህ እግዚአብሔርን አትክድም ወይ ነበር ጥያቄው የነበረው። እህታችን ይህን ሁሉ ጉዞ ስትጓዝ አንዳንዶቹ እኛ ጋር እኮ ብታመጪው ይድንልሻል፣ እኛም እኮ በገንዘብ እንረዳሻለን የሚሉ ፈተናዎች ደርሰውባት እንደነበረ እንረዳለን። ነገር ግን እኔ የኦርቶዶክሳዊ ተዋሕዶ እምነት ተከታይ ነኝ፣ ቤተ ክርስቲያኔ እስከ ሕይወቴ ፍጻሜ ድረስ እኖራለሁ። እንዲህም ሆኖ እንኳን በእውነት በጣም የሚገርመው ለዚህ በሕመም ላይ በስቃይ ላይ ላለ ልጇ የእመቤታችን የድንግል ማርያምን ፍቅር ማስተማሯን የሚያሳየው ስንጠይቀው እመቤታችንን ቀና ብሎ ማርያም ናት እወዳታለሁ የሚል ቃል ነው ከዚህ ሕፃን አንደበት የወጣው። ስለዚህ የሃይማኖት ጽናት ያስፈልጋል ማለት ነው። ይህን ከእሷ እንረዳለን። በመጨረሻ ደረጃ ላይ ተስፋ አላት። በእግዚአብሔር ያመነ ሰው ሁሉ ተስፋ አይቆርጥም። እህታችንም አንድ ቀን እግዚአብሔር በሚፈቅደው ቀን ሁሉም ኦርቶዶክሳውያን የተዋሕዶ ልጆች በምናደርገው ርብርብ እግዚአብሔር ፊት ቆማ እልል ብላ እግዚአብሔርን የምታመሰግንበት ቀን እንደሚኖር ሙሉ እምነት ነው ያለኝ። እኔ ስንኳንስ ዓለማውያን ጠቢባን እንደዚህ አይነት ሕመም እገዛዎች ከተደረጉ ማዳን ይቻላል እያሉ ቀርተው እነሱ እንኳን ማዳን አይቻልም ቢሉ በቅዱስ መጽሐፍ እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም ብለን በማመን ድዳ የነበሩትን እንዲሰሙ ያደረገ፣ የዓይን ጉድጓድ ያልነበራቸውን ጉድጓድ ስሎ እንዲያዩ ያደረገ፣ የ12 ዓመት በሽተኛዋን ደም ይፈሳት የነበረችዋን የፈወሰ፣ መጻጉዕን ከ30 ዘመን በላይ አልጋ ላይ ወድቆ ተጣብቆ የነበረውን አልጋህን ተነስ አልጋህን ተሸክመ ሂድ ያለ አምላክ ዛሬም ኢዮባን ይጎበኘዋል የሚል ጽኑ እምነት አለ። እህታችንም በእምነቷ ኮርታ ትሄዳለች ብለን ተስፋ እናደርጋለን። እንግዲህ እግዚአብሔር ለሚሰራው ስራ እኛ ደግሞ ምክንያት ልንሆን ይገባል። ይህንን መርሃ ግብር የምትከታተሉ የቤተክርስቲያናችን ልጆች እንዲሁም ደግሞ በእግዚአብሔር አርአያና ምሳሌ የተፈጠርን ሰዎች የተባልን ሁሉ እህታችንን ይህንን ሕፃን ልጅ መርዳት ያስፈልገናል ማለት ነው። ቅድም እንደተባለው በቤት ኪራይ ነው የምትኖረው። እሷ ራሷ አትሰራም፣ ብታገኝ ትበላለች። ለልጇ አስቀድማ ጉርሳ እሷ ካገኘች ትበላለች፣ ካጣች ጦሟን ታድራለች። ልጇ ባለበት ሕመም ምክንያት የተሻለ አመጋገብ ይፈልጋል፣ የተሻለ መኝታ ይገባል። እኛ ስንመጣ እዚች ሶፋ ላይ ነው ተኝቶ ያገኘ ነው። ትራሱ ላይ የጸሎት መጽሐፍ ተቀምጦ እግዚአብሔር ይጠብቀው ልጄን ብላ አስቀምጣ ነው ያገኘ ነው። ይሄ ሁሉ ያለችው ልጅቱ በእምነት ነው። ቅዱስ መጽሐፍ እንዳለን ሃይማኖት ከሕይወት ተከ ነውና ያለ እምነትሽ አዳነሽ እንዳለ እምነትሽ ልጅሽን አዳነልሽ የሚል የደስታ ቃል እግዚአብሔር እንዲያሰማት የሁላችንም ጸሎት ነው የሚሆነው። ስለዚህ እኛ ምንም ይዘነው የመጣነው ነገር የለም። ወደዚች ዓለም ስንመጣ ባዶ እጃችንን ነው የመጣን። አሁን ግን አንዳንዶቻችን ሀብቶች አሉን፣ እውቀቶች አሉን፣ ጥበቦች አሉን። በመሆኑም እህታችንን ይህንን መርሃ ግብር የምታዩ በሕክምና ሙያ ላይ ያላችሁ የቤተ ክርስቲያናችን ልጆች ልጃችንን የምታግዙበትን መንገድ በእውነት በሚሰጠው አድራሻ ምክንያት ጥረት ብታደርጉ የተጣለባችሁን ግዴታ ተወጥታችኋል ማለት ይቻላል። ባዕለ ጸጎች እግዚአብሔር በሀብት የባረካችሁ እናንተ ደግሞ ለመድኃኒት መግዣ፣ ይሄ ልጅ ደግሞ የተሻለ ሕክምና የሚያገኝበትንና እሷ ደግሞ ሰርታ ከልጇ ውጪ ለሌሎቹ የምትተርፍበትን ነገር ማመቻቸት ብንችል መልካም ነው ብዬ አስባለሁኝ። በእውነት ብዙ ኦርቶዶክሳውያን በሀገር ውስጥም ከሀገር ውጭም ያላችሁ በጎ ስራ ለመስራት የምትተጉ እህት ወንድሞቻችን አላችሁ። አንደኛ በቀጥታ በሷ አድራሻ ማግኘት ይቻላል። ሁለተኛ በእኛም በኩል ደግሞ ይህንን መርሃ ግብር እንዲዘጋጅ ያደረጉ ወንድሞቻችንን አድራሻ እንሰጣለን በማግኘት በቴሌቪዥን አድራሻችንም ከእነሱ ጋር ግንኙነት በመፍጠር ለዚህ ልጅ ለእህታችን ልንደርስ ይገባል። እግዚአብሔር ደግሞ ምናልባት ሁላችንንም የዛሬ ዓመት በሰላምና በጤና አድርሶ የሕፃን ልጃችን የዛሬ ዓመት ደግሞ የበለጠ ጤናው ተመልሶ በደስታ እንዲያከብር መልካም ምኞታችንን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስም እንገልጻለን።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
እሺ ተመልካቾቻችን፣ እንግዲህ ዛሬ መንታ ስሜቶችን ነው ስናስተናግድ የዋልነው። አዝነናልም ተደስተናልም። ምንድነው ደስታችን ያለን እንደሆነ ያው ክቡር ሊቀ ማእምራን ገልጸውታል። በዚህ ቤት እዚህ ቦታ ላይ ተገኝተን ከዚህ ከቤተሰባችን ጋር ማሳለፋችን በጣም ጥሩ ስሜትን ፈጥሮልናል። በቤታችን ሆነን ከምናሳልፈው የበለጠ ልክ እንደዚህ ብቻቸውን ካሉ ወገኖቻችን ጋር የምናሳልፈው በዓል ጥሩ ስሜትን ስለሚፈጥርልን ያንን ነገር ዛሬ ለማስተናገድ ችለናል። ያው የነበረውንም የተከታተላችሁትንም ነገር ስንመለከት የእናትን ጥልቅ ፍቅርና ልጇ እንዲድንላት ያላትን ስሜት ስናይ ደግሞ ያው ሰውነንና ስሜታችን ትንሽ ተረብሾ ነበር። ግን ከዚህ በኋላ ትርሃስ፣ እርግጠኛ ሆኜ መናገር የምፈልገው ነገር ቢኖር ያው ብቻሽን እንዳልሆንሽ ነው። ይህንን መርሃ ግብር የሚመለከቱ ምእመናን በአጠቃላይ ከአንቺ ጎን እንደሚቆሙ ነው። ምክንያቱም ለኦርቶዶክሳዊ ተዋሕዶ ሃይማኖት ስትይ ነው ይህንን ሁሉ መከራ እየተቀበልሽ ያለሽው፣ ያንን የሃይማኖት ልጅነትሽን ለመመስከርም ጭምር ስለሆነ ነው። ዛሬ ተምረናል። ከዚህ ቤተሰብ ብዙ ነገርን ነው ያገኘነው። ከዚህ በኋላ ብቻሽን ሳትሆኚ ብዙዎች ከአንቺ ጋር እንደሆኑ ነው የምንረዳው። ስንመጣ ወደዚህ አንድ ከተገነዘብነው ነገር ምንድን ነው? የቦታው ርቀት፣ እኛ እንኳን ከቢሯችን ተነስተን እዚህ እስክንደርስ ድረስ ያለው የቦታ ርቀት ስንመለከት ታማሚ ልጅ ይዞ ጥቁር አንበሳ ድረስ መሄድ ወይንም አማኑኤል አካባቢ ሆስፒታል ድረስ የመሄድ ጉዳይም የዛን ያህል እያሰብኩበት ነበረ። እዚህ ስንመጣ አስቸጋሪ ነው ሊሆን የሚችለው። ምናልባት ይህን የምንመለከት ምእመናን የጤና እገዛ እንደምንሰጣቸው ሁሉ ወይንም ደግሞ ሌሎች የገቢ ሁኔታን እንደምናጠናክር ሁሉ ምናልባት ቀረብ የምትልበትን የቤት የመኖሪያ ሁኔታ ማመቻቸት የምንችል ብንሆን እንደው በእግዚአብሔር ስም እንለምናለን። ይህንን ተባበሩን ብለን እንግዲህ ዛሬ በዓል ነው። ብናዝንም ብንደሰትም ያው በዓል ስለሆነ አዲስ ዓመት ደግሞ በአዲስ መንፈስ በፍካት ስሜት መቀበልም ስለሚጠበቅብን እስቲ ትርሃስ ተነስተሽ ቤቱን በዓል በዓል አስመስዩ። እሺ።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትማፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስመ ማርያም ጽዮን ለዓለመ ዓለም። ናኩተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ። እሰግድ ለከ ወዘለከ እሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኩሉ ዘሥጋ ለኩላ ዘነፍስ ወንጼውዐከ በከመ መሐረነ ቅዱስ ወልድከ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ለዚህ ያደረሰኝን እግዚአብሔር፣ ልጄን በሕይወት ያቆየውን እግዚአብሔር አመሰግነዋለሁ። እግዚአብሔር ቸርነቱንና ምሕረቱን እንዲህ በአፌ በአንደበቴ ገልጬ የምናገረው ነገር አለ። እኔ በሕይወት የገጠመኝ የሕይወት ውርርድ ነው። ለዚህም እግዚአብሔር ስለረዳኝ ልጄን በሕይወትም ስላቆየልኝ እግዚአብሔርን አመሰግናለሁ። እህቶቼን፣ ወንድሞቼን፣ ወንድማገኝ ጠቅላላ ሁላችሁንም እስከ ዛሬ ድረስ አብራችሁኝ ስለሆናችሁ፣ ስላገዛችሁኝ፣ የረዳችሁኝን እኔን እንድትረዱኝ የረዳችሁን እግዚአብሔርን አመሰግነዋለሁ። በሰው የማይቻል አንዳንድ ነገሮች፣ ፈተናዎች ሊኖሩ ይችላሉ። በጉለታችን እንዳይጎልብን፣ በኪሳችን እንዳያይን እንዳናይ እግዚአብሔር የሚረዳን ካልሆነ በስተቀር ሰው ልጅ በዚህ ባለንበት ሁኔታ፣ ብዙ ምስቅልቅል ሕይወት ባለበት ሁኔታ ይህንን ሁሉ ተጋፍጣችሁ ከኔ ጋር እስካሁን ድረስ በቃላችሁ ጸንታችሁ ስለደገፋችሁኝ፣ አብራችሁ ስለሆናችሁ በልዑል እግዚአብሔር ስም በእግዚአብሔር ፍቅር አመሰግናችኋለሁ። ሕይወታችሁን፣ ዘመናችሁን፣ ኑሯችሁን፣ ጤናችሁን እንዲባርክ ሁሌም ጸሎቴ ነው። ሁሌም እጸልያለሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔርን አመሰግነዋለሁ። ለምን ወንድሞች ወንድም የለኝም ስል ወንድም ሰጠኝ እግዚአብሔር፣ እህት የለኝም ስል እህት ሰጠኝ፣ ወገን የለኝም ስል ወገን ሰጠኝ። የሚያጽናናኝ ስለሰጠኝ እግዚአብሔርን አመሰግነዋለሁ። ወንድሞቼ ስጠራቸው ይመጡልኛል የምላቸው ወንድሞቼ ስላለኝ ዛሬ ሁላችሁንም እቤቴ ስለመጣችሁ ያከበራችሁኝን እግዚአብሔር እናንተንም እግዚአብሔር ያክብራችሁ። ዘመናችሁ፣ ጤናችሁ ይባረክ። የማያልቅበት እግዚአብሔር ሁሌም ከእናንተ ጋር ይሁን። አዎ፣ የሰው ልጅ ያው ጎዶላችን ብዙ ነው፣ መከራችን ፈተናችን ብዙ ነው። ግን እግዚአብሔር በመልካም ጊዜ የሰራነው ነገር ሁሉ በክፉ ጊዜ ጋሻ ይሆነናል። እግዚአብሔር ይህንን ከኔ ጋር ስለመጣችሁ፣ በዓልን አብራችሁኝ ስላከበራችሁ፣ ካላችሁ ላይ ስላካፈላችሁኝ በልዑል እግዚአብሔር ስም አመሰግናችኋለሁ።
አውደ ዓመት ለባርኮ